ብሩክ፣ ብሩክ፣ ብሩኬ፣ አንተ ብሩክ፣ ብሩክ፣ ቅድስት፣ አንቺ ቅድስት፣ ብሩክ ምን ሆኖ ነው?
ምግብ በልቶ ከጨረሰ በኋላ ትንሽ አመመኝ ብሎ ተኛ።
ምን በልቶ ነው?
ምንም፣ እኛ የበላ ነው የበላ።
እሺ ውሃ አስጠጥቷል?
አዎ ጠጥቷል።
ቆይ ቤት ውስጥ ውሃ የለም። ወይት አግኝተሽ ነው የሰጠሽው?
እኔ ክፍል ውስጥ ትንሽ ነበርና እሱን አውጥቼ የሰጠሁት።
እሺ ምሳሌ ስጠጣች?
አይ አልጠጣችም።
እሺ አሁን ለምሳሌ ስጫት።
ለምን?
ስጫት አልኩሽ። ለምን አትበይም?
የብሩክና የማይሌት ጉዳይ እንግዲህ አሁንም እየቀጠለ ነው የመጣው ማለት ነው። ማይሌትም እንደተለመደ ክደቷ እንግዲህ ፍጥጥ አይን ባይን እየካደች ነው። ምንም ያደረግኩት ነገር የለም ብሩኬ ትሙት እያለች ትምላለች። ብሩኬ ደግሞ ምን በደልኩሽ፣ ምን አደረግኩሽ እያላት ነው። ማይሌት ደግሞ እንዲህ ሞገጥሽብኝ ያልከኝ ነው እንዴ? ምን አስበክ ነው እንዲህ የምትለው እያለችው ትገኛለች። ብሩኬ ደግሞ ለዛ ነው ወይ የቅድስትን ስልክ ውሃ ውስጥ እየከተችው? ለዛ ነው ወይ ምሳሌ የምትጠይቁ? አንቺ ቆይ ስንቴ ነው የምትገይኝ እያለ ነው እንግዲህ እየተናገረ ያለው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ ቤተሰቦቼ በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይምላችሁ አልኩ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ እንዳያችሁ እንግዲህ subscribe ያረጋችሁ፣ share like ያረጋችሁ ቤተሰብ ሁኑ ማለት ነው። የቅድስትና የብሩኬ ነገር እንግዲህ እየቀጠለ ይገኛል ማለት ነው። ብስጩ በጣም እየተናደደ ነው ብሩኬ። ማይሌትም እንደዛው ክዴቷን እየቀጠለች ትገኛለች። የሰው ሀቅ የብሩኬና የቅድስትና ምሳሌ ሀቅ መቼም መቼም ተኝቶ አያድርም ማለት ነው። ቀስ በቀስ እንግዲህ ሀቃቸው እየወጣ ነው ማለት ነው። እንደምታዩት እንግዲህ አሁንም ማይሌትን ብትሆን ብዙ ነገር እያቀደች ትገኛለች ማለት ነው። እፍራታና ሞገስ እንግዲህ በጣም እንትን ላይ ነው ያሉት። እንግዲህ ሞገስን ወሬ ጎርግራል አይደለ? ወሬ አወጣጣለሁ ብላ እንግዲህ እዛ ሄዳ ብዙ ነገር ነው ተደርጋ መጣች። ማን? እፍራታ ማለት ነው። እፍራታ ያው የእህቷ ጉዳይ አለ፣ ከእንደገና የፍቅር ጉዳይ አለ፣ ከእንደገና ሞገስን የማግባት እቅዱ አላት እፍራታ ማለት ነው። እዛ ትሄድና ያው ወሬ ተቀብላት መጣ። ከእንደገና ለእህቷ ለማይለት ወሬ ታቃብላታለች ማለት ነው። ያው እንግዲህ ሞገስ ከእሷ ደግሞ ወሬ ይቀበላታል ሁሉም ነገር። እኔው ምንም ነገር ቀልድ አልፈልግም ታገበኛለህ ብላ እየጠየቀችው ነው ማለት ነው። ብሩኬ ደግሞ ያው ቤቱ ተሽጦ ብሩን ሰጥቶ ልጅቱን ምሳሌን እንዲያሳክማት ይፈልጋል። እሱ ደግሞ ያው ለማይለት ስል ወደኋላ ቀኑን ያረዘመ ይገኛል ማለት ነው ሞገስ። እና መጨረሻ እንግዲህ ብሩን እንዲሰጥ ነው እሱ ፍላጎቱ። ለምን አንተ እንደዚህ ትላለች? ማይለትና ሞገስ ተገናኝቶ እንግዲህ አውርተዋሎ እየጠጡ እየበሉ በቁመና፣ እሷም ያው ምንም አማራጭ ስለሌላት እየተለማመጠች ነው እየተናገረች ያለች። ምክንያቱም ውርደቴን በይፋ ያወጣል ያዋርደኛል እያለች እንግዲህ እየደነገጠች ነው ያለችው። እሱም እንግዲህ እንቅጭ እንቅጩን ፍርጡን እየተናገረ ነው። እንዲህ እንዲያረግሻለሁ እንዲያረግሻለሁ፣ ድሮስ እኔ አንቺን ማገባሽ መሰለሽ እንዴ? ይህን መሰለ ባል ቁጭ አርገሽ ከሌላ ወንድ ጋር ስትሟገጪ አይኔ ከፈለሽ ቪዲዮኑ አሁኑኑ አሳየዋለሁ እልከዋለሁ ለብሩኬ ነው ምልኮ ብሎ እንግዲህ ያስፈራራት ነው ማለት ነው ሞገስ። እና እንዴት አረኮ ብላ የቤቱን ጉዳይ ስትጠይቆ ያው እንግዲህ 2 ሳምንት ወደኋላ አስቀጥረዋለሁ ብለዋለች። እንዴት አንተ 2 ሳምንት ብቻ ታስቀጥረዋለህ? ለአንድ ወር 2 ወር አትለውም ወይ ብላ ነው እንግዲህ ሞገስን ማይሌት ስትናገር የነበረችው። እሷም ክው ብላለች። ምክንያቱም እሱ ቤቱ ተሽጦ እንትን ከሆነ በኋላ እሷ ከሞገስ ጋር ልትለጠፍ ፈልገዋለች። ሞገስ ያው ሀብታምም ስለሆነ ከሱን እሱን አለቁም። ከቅድስት ጋር ሲያወሩ እኔ ሞገስን የመሰለ አሳልፌ የምሰጥሽ ይመስልሻል? ሀብታም የምሰጥሽ ይመስልሻል? ብላ እንግዲህ ፎክረዋለች ማለት ነው። በኋላ ላይ የመጨረሻቸው ከብሩክ ጋር ያው እንደሚለዩ ማይሌትም ስላወቀች ሞገስ ጋር እንግዲህ ልትጣመር ወይም እሱን ልታገባ ፈልገዋለች። እፍራታኔም ከሱ ጋር እንትናት ሁኚ፣ አትውደጂ፣ ከሱ ራቂ እያለች ነው እየመከረች ያለችው። እፍራታም ሄዳለች። ያው እንደ ሰከረ ሰው ሆኖ አልጋ ላይ ተኝቶ ነበረና ሞገስ ከዛ ሁሉም ነገር እንግዲህ እሱ እያወጣጣ ነው። በኋላ ላይ ደውላ እንግዲህ ነገረችው ማለት ነው። ምክንያቱም እሷ ያቺ ቪዲዮ የያዘችው ስልኩን ለመቀበልና ወይም አንስታ ሽንት ቤት ውስጥ ለመክተት ነበረ እፍራታ ሄደችው። ምክንያቱም አውቃ ከሱ ጋር እንደሚያድር ሰው ሆና ነው እንግዲህ ተመክራ ሄደችው ማለት ነው። ከማን ጋር? ከማይሌት ጋር ተመካክራ ነው እፍራታ ሄደችው። ምክንያቱም እና አሁን እሱ እንደሰከረ አልጋ ላይ ተኝታ በቆይ በቃ ልብስ ቀይሬ ልምጣና እንተኛለን ብላ ሻወር ቤት ገባች። ሻወር ቤት ቆማ እንግዲህ ከማይሌት ጋር ስደዋወሉ እሱ ድምጿን ሰምቶ ተነስቶ ቆሞ እያዳመጠ ነበር ማለት ነው። በመሀል እያሉ እያሉ እንግዲህ ከማይሌት ጋር ማይሌትና ብሩኬ እንግዲህ ምንድን ነው ማነው ከእፍራታና ማይሌት እየተመካከሩት ምክር እንግዲህ መልሶ ብሩኬን ነው እንግዲህ እየቀጣ ያለው። ምንድነው እፍራታ እንግዲህ መታ እች ልጅ ምንድነው ማረጉ ማይ ነው ማይለት ምንድነው ማረጉ ብላ ስትጠይቅ ማረጉ ነገር ግራ ገብቶኛል። ባለፈው መርዝ ሰጥቼ ምሳሌንም እንደዚህ ነው አደረገው፣ ግን አልገደላትም እና ብላ ነገረቻት። አሁንም ለምን መርዝ አታበያት? ምክንያቱም ያንቺ ትዳርን የምትፈታ ነገር የምትቆሰቅሱ እናንተን ለማላየት ያቀደችው እቺ ቅድስት ናት። እሷን ለምን አታጠፋትም ብላ እንግዲህ ቁጭ ብላ ትመክራታለች ማለት ነው እፍራታ። ከዛ መርዙን ለምን አሰጫትም ከዚህ እንድትወጣ ወይም ሬሳዋ እንዲወጣ ደግነቱ መርዙ አይገልም ብላዋለች እና እንዴት አድርጌ ነው የምሰጠው ብላ ስትጠይቅ ውሃ አላና በውሃ ውስጥ ጨምረሽ ስጫት አለቻት ማለት ነው። እንግዲህ ቅድስት የአይላንድ ውሃ መኝታ ቤት ውስጥ ነበረው እዳ መጣችና እንግዲህ መድኃኒቱን ጨምረባታለች ማለት ነው። ጨምራባት ወጥታለች። እንግዲህ ብሩኬ መጣ። ከብሩኬ ጋር ማን ነው ማይሌትም አልነበረችም፣ ሶስቱም ነበሩ። ብሩኬም ማናት ምሳሌም ቅድስትም ነበሩ። እራት በሉ። እራት ከበሉ በኋላ ያው ውሃ ቤት ውስጥ አልነበረም እና ውሃ ጋሽዬ ውሃ የለም አለችው። ከዛ በኋላ አሁን ምንም ነገር የለም ለእራት ሚሆን የለም አላት ማለት ነው ብሩክ። አዎ ትንሽ ግን እኔ መኝታ ውስጥ እኔ መኝታ ቤት የአይላንድ ውሃ አለ እሱን በቃ እንጠጣዋለን አለችና አመጣች ማለት ነው። ምክንያቱም ቅድስት ምንም የምታውቀው ነገር የለም። መርዞን ጨምራባታለች። መርዛበት ነው እሷ ከቤት የወጣችው ማለት ነው። ያው እንደተለመደ ውሃውን አምጥታ ቀዳች። ለሱ ብቻ ሳይሆን ለራሷም ቀዳች፣ ለብሩኬም ቀዳች። እራት በሉ። ለሶስት ሆኖ ነው እንግዲህ በሉት እና እራቱ እንግዲህ እንደበሉ ውሃ ቀዳችለት። ብሩክ እንግዲህ አንስቶ ጅው አደረገ ማለት ነው። ጅው ሲያደርግ እንግዲህ አንደኛውን ጠጣ፣ ሁለተኛ ደገመ። እንግዲህ በዛን ሰዓት ጋሽዬ ምን ሆነህ ነው እያለች እየጠየቀች ነበር ቅድስት። በመሀልም ምሳሌ አባዬ ምን ሆነህ ነው እያለችው ጠይቃለች። እሷም ተጠራጠረች ማለት ነው። ምሳሌም አባቴ ምን ሆኖ ነው በሚል ተጠራጥረዋለች። ቅድስትም ጋሽዬ ምን ሆነሃል ብላ እንግዲህ የተበላ ሳኑ አንስታ መጣች። ከእንደገና በቃ ይህን ውሃ ምሳሌ እንዳትጠጣ አንሺውና ድፊው ብላው ነገራት ማለት ነው። እሱም ውሃውን አንስታ ወደ ጓዳ ወሰደች ማለት ነው። በቃ ራሴን እያመመኝ ስለሆነ ተኛለሁ፣ እናንተም በቃ ተኙ ብሎ እንግዲህ ሄደ ማለት ነው። በመሀል ያው ማይሌት መጣች ማለት ነው። ምንድነው ብሩኬ እንግዲህ ጥቅልል ብሎ ተኝቷል። ራሱን አሞታል። ምክንያቱም የተመረዘ ውሃውን ስለጠጣ ብሩኬ በጣም ራሱን አሞ ተኝተዋል። በመሀል ማይሌት መጣችና ብሩኬ ብሩኬ አለችው ማለት ነው። ስትል እሱ ያው እንደ ሞተ ሰው ነው ተኛ፣ በጣም እንደደከመ ሰው ተኝቶ ነበር እና በኋላ ላይ ቅድስትን ጠራቻት። ቅድስት ቅድስት ብላ ጠርታ ስትጠራ መጣችና አቤት እትዬ አለቻት ማለት ነው። ብሩኬ ምን ሆኖ ነው ስትል ጊዜ አይ እራት በልተን ነው ራስን አሞኛል ብሎ ገብቶ የተኛ አለች። እንዴት ማለት ምንድን ነው በላ? ምንም እኛ የበላነው ነው አብረን የበላነው ብላ ነገረችው። ውሃስ ቤት ውስጥ አልነበረም፣ ውሃ ምን ሰጠሽው አለቻት ማለት ነው። እሷ እንግዲህ ያደረገችው ነገር ታውቀዋለች ማለት ነው። ውሃ ምን ሰጠሽ? አይ የኔ class የኔ ክፍል የነበረን ውሃን ነው አብረን የጠጣ ነው የሰጣሁት ብላ ነገረችው። እንግዲህ ደስ አለ ጥቅልል ብሎ ስተኛ ማይሌት በጣም ደስተኛ ሆነች። ደስ ብሏት እንግዲህ ቅድስትን እሺ ማናት ምሳሌሳ ምሳሌም ትጥታለች ለምሳሌም ስጫት ብላ ነገረቻት ማለት ነው። ምሳሌ ስጫት ብላ ስትናገር በዛን ሰዓት እሱ ተነሳ ማለት ነው። ደንግጦ ተነሳና አፋጠጥባት። ምክንያቱም እዚህ ጋር የተመረዘ ነገር መሆኑ ገባት ገብቶታል ማለት ነው ብሩክ። ከዛ ስፋጠጡ እንግዲህ ቪዲዮ አለቀ ማለት ነው። ምክንያቱም እሷ የቤተሰብ ጨርሳ ያው አለ አይደለ ወይም ንብረት ለመካፈል ወይም አልፎ ተርፎ በተለይ ብሩኬ ከሞተ ያ ምስጢሩን አያይም በሚል ጉጉት ነው። ገብታችኋል። ሞገስም ቪዲዮን ካላኩ ብሎ እየፎከረ ስለሆነ በቃ የቤት ውስጥ ያለ ሰው በተለይ ብሩኬና ምሳሌ ቅድስትን ህይወታቸውን ለማጥፋት ነው እቅዷ ማይለት ማለት ነው። እና እንደዛ አይነት ሀሳብ ስላለ እንግዲህ በጣም ትኩረት ላይ ነው ያለችው። ህይወታቸውን ለማጥፋት ሀሳብ ላይ ነው ያለችው። እንግዲህ የቆፈሩት ጉድጓድ ራሱ ይገባበታል እንደሚባለው ያው እንግዲህ ዞሮ ዞሮ ይሄ ነገር ያው ማይለት ትገባበታለች ብዬ አስባለሁ። እንግዲህ ይሄ ቪዲዮ ይሄን ይመስላል። የዛሬ ቪዲዮ ይሄን ይመስላል እና በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ያድርግልን። Share እያደረጋችሁ አበረታቱኝ ውድ የሀገሬ ልጆች። Bye bye።